በዚህ ውሃ ላይ የእግዚአብሔርን ቃል አውጃለሁ። በዚህ ውሃ ላይ የክርስቶስን ስም አውጃለሁ። የማውጀው ስም ኃይል አለው። የሚናገረው ስም ጉልበት አለው። የታሰሩት እንደገና ይፈታሉ። የወደቁት በኢየሱስ ስም ይነሳሉ። ሰውነት ውስጥ የተደበቁ በሽታዎች በተለያየ ጊዜ ተመርምራችሁ በብዙ ላቦራቶሪ ያልተገኙ በጌታ በኢየሱስ ክርስቶስ ስም እናገራለሁ። ከዚህ ቃል ሊያመልጡ አይችሉም። ከዚህ ስም በላይ መሆን አይችሉም። እስኪ ከኔ ጋር ኢየሱስ በሉት። ዛና ካፋራ ሶ በዚህ ውሃ ላይ ቃል በማውጅበት ጊዜ የሚያልፍ ኃይል አለ። ከዚህ የተነሳ ደግሞ ይህንን ውሃ ከጠጡ በኋላ ከአንዳንድ ሰዎች ሆድ ውስጥ፣ ከአንዳንድ ሰዎች ሰውነት ክፍል ውስጥ የሚገርም በሽታ ተነቅሎ ይወጣል። ስሙ ኢየሱስ ነዋ። ስሙ ገናና ነዋ። ስሙ ፈዋሽ ነዋ። ሃሌሉያ። ኤታ ኮኬና ዲያቫ ቫሳቶቴኔ ማንጆ ግሮሴ ፓራኒያንታ አቱ ዲቫኖሴያ ትራንጌላና ማንታ በጌታ በኢየሱስ ስም በዚህ ውሃ ላይ አውጃለሁ። ታላቅ ኃይል እንዲሆን አውጃለሁ። የሚያስደንቅ ፈውስ እንዲሆን አውጃለሁ። የሚያስገርም ፈውስ እንዲሆን አውጃለሁ። ፈጣን የሆነ ፈውስ በሰዎች ሕይወት ላይ እንዲያልፍ አውጃለሁ። ጠላት ያስቀመጠው በሽታ ከጡት ላይ፣ ከማፀን፣ ከልብ፣ ከኩላሊት፣ ከሳምባ፣ ከጨጓራ፣ ከጀርባ፣ ከሆድ፣ ከደም፣ ከአጥንት፣ ከጆሮ፣ ከጭንቅላት፣ ከሰውነት ክፍል ሁሉ በክርስቶስ ኢየሱስ ስም የተነቀለ እንዲሆን እናገራለሁ። ስልጣን ባለው ስም እናገራለሁ። ገናና በሆነው ስም እናገራለሁ። ተፈውሶ እንዲወጡ ጸልያለሁ። ይህንን ውሃ በሚጠጡበት ጊዜ ያልተለመደ ክስተት በሕይወታቸው ላይ ይሁን። ሾባሳ ያልተለመደ ክስተት እንዲሆን ጸልያለሁ። ሻናሲያ ኤቫካታቱራ ላሳሴንዶ ቫኪና ክሮሲሳ ላቬንታ በጌታ በኢየሱስ ስም ስኳር ህመም፣ ደም ግፊት፣ ደም ማነስ፣ HIV፣ ካንሰር፣ ስም ያለው ማንኛውም በሽታ አሁን የተነቀለ ይሁን። አሁን የተነቀለ ይሁን። ረግማለሁ፣ የተረገመ ይሁን። ከዘር ተከትሎ የሚመጣ ከመሃል የተፈጠረ በጌታ በኢየሱስ ስም ይንከባለል፣ ይንከባለል። ብዙ ሰዎች የበሽታን መዝገብ ይዘጋሉ፣ አዲስ ምዕራፍን ይቀበላሉ። በዚህ ውሃ ላይ ስላለፈው ኃይል ስም ይባረክ። አጋንንት የማይችለው፣ በሽታ የማይችለው፣ ሁኔታ የማይችለው ታላቅ ኃይል በዚህ ውሃ ላይ ይሆን። አሁን የሚፈውስ ኃይል በዚህ ውሃ ላይ ይሆን። በጠጡ ሰዓት ሰውነታቸው ውስጥ የተደበቀ በሽታ በሙሉ እንዲነቀልና እንዲወጣ አዛለሁ። አሜን። በኢየሱስ ስም ጠጡ። ውሃችሁን ከፍታችሁ በኢየሱስ ስም ብላችሁ። ይሄ አሰራር የእምነት አሰራር ነው። የተለመደ አሰራር አይደለም። እመኑ፣ እግዚአብሔር ይሰራል። ጠጡ። ዲጋባሳ ሉብራሳኒያማ ሻላባጋዳላባዳላባስ ኤላባሶ ቶሮማንት ሉማካዳራባስ ውሃ እየጠጡ አንዳንድ ሰዎችን ያስመልሳቸዋል። ሆዳቸው ውስጥ የተቀመጠው በሽታ፣ በተለያየ መንገድ ያለ በሽታ ይወጣል። ከጥቂት ሰዎች በዚህ አይነት መንገድ የሚወጣ በሽታ አለ።
አለኝ የምለው ተስፋ ማደርገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ ነው፣ ፊትህን ብቻ ነው፣ ፊትህን ብቻ ነው። አለኝ የምለው ተስፋ ማደርገው የምመካበት ኢየሱሴን ብቻ ነው፣ ኢየሱሴን ብቻ ነው፣ አባቴን ብቻ ነው፣ አባቴን ብቻ ነው። አለኝ የምለው ተስፋ ማደርገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ ነው፣ ፊትህን ብቻ ነው፣ ፊትህን ብቻ ነው። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በፈተና ሆነው የሚያለቅሱትን፣ የሚያመልኩትን የእሱ የሆኑትን በፈተና ሆነው የሚያለቅሱትን ድብልቅ ሕዝብ ነው ከግብፅ ያወጣህ። የእግዚአብሔርን ወገን መለየት ከባድ ቢሆንም አምላኬ የሶኑትን ያውቃል። መውረስ ያለበትን ትውልድ ያሻግራል። ቢሆንም እግዚአብሔር የሶኑትን ያውቃል። መውረስ ያለበትን ትውልድ ያሻግራል። በጌታ ደስ ይለኛል፣ በኢየሱስ ደስ ይለኛል፣ በጌታ ደስ ይለኛል፣ ዝም ብሎ ደስ ይለኛል። ነፍሴ ጌታ ታከብረዋለች፣ ታከብረዋለች። በመድኃኒቴ እፎይ ስላለች፣ እርፍ ስላለች ነፍሴ ጌታ ታከብረዋለች፣ ታከብረዋለች። በመድኃኒቴ እፎይ ስላለች፣ እርፍ ስላለች በማይነገርና ክብር በሞላበት ሐሴት ደስ ይለኛል። ሰማያዊው ጥሪ ተካፋይ መሆኔ እኔስ ገርሞኛል። ኧረ ጌታዬ ሆይ እኔ ማን ነኝ እንደዚህ የወደድከኝ? ክበርልኝ።
ከየት ነው የመጣሽው?
ከአዳማ።
ከአዳማ።
አዎ።
ምንድን ነው የሚያምሽ?
አንገቴ።
አንገትሽ።
አዎ። እና ኪንታሮት።
ዛሬ አዋጁ ተሽሯል።
አሜን።
ምን ያህል ጊዜ ነው እንደዚህ ያመመሽ?
የዛሬ 2 ዓመት እናቴ በጣም ታማ፣ እኔ ከሙስሊም ቤተሰብ ነው የመጣሁት እና ከሙስሊም ቤተሰብ ነው የመጣሁት። በጣም ታማብኝ ወንድሜን ለምኜው ሞታ ነበር። በቃ ከዚህ ከወገቧ በታች ወር ሙሉ ሞታለች። ከዛ የእዩን አሳመኑልኝ ብዬ ወንድሜን እንትኑን ዘይቱን እዚህ ከዚህ ይዘንላት ሄድን።
ዘይቱን ከዚህ ይዛችሁ?
አዎ፣ ይዘን ሄድን። ከዛ እሷ ከሞት ዳነች። እሷ በተፈወሰች በሳምንቱ እኔ እዚህ ጋር እባብ ተጠምጥሞ በህልሜ አየሁኝ። ከዚያ በሳምንቱ ይህንን ወጣብኝ። ልመሰክር የእናቴን ልመሰክር ሁለቴ መጥቼ አልተሳካልኝም እና በቃ እንደዚህ እያበጠ ወደ ላይ ወጣ። ሐኪም ቤት ሲሄድ ደግሞ አሁን ወደዚህ እንትን እንዳለ ለማየት እንደገና ለቀጠሮ ነው።
በጣም ይገርማል። ከውስጥሽ የወጣውን አይተሻል?
አዎ።
ምንድን ነው የጠጣሽው? ውሃ ነው?
ውሃ ነው።
የጠጣሽው ውሃ?
አዎ፣ ውሃ ነው። ቅድም አንተ ጸልየህልኛል እዛ ጋር።
እንዴት ስትጠጪ ሊያስመልሽ ይቻላል?
እኔ እንጃ፣ ኢየሱስ።
የእግዚአብሔር ኃይል ታላቅ ነው።
አሜን።
አሜን አሜን።
አሜን።
እግዚአብሔር የሚያስጨንቅሽ ተሰበረ ያለ።
አሜን አሜን።
ይህንን በሽታ በእግዚአብሔር አሰራር እግዚአብሔር ይህንን በሽታ በሚገርም ኃይሉ ሰብሮታል።
አሜን አሜን።
አትጨነቂ።
እሺ።
ጠላት በፍርሃትና በጭንቀት ልብሽና አእምሮሽን ይዟል።
እውነት።
ግን እግዚአብሔር የሚያስጨንቅሽን ሁሉ በእኔ ላይ ጥለሽ አንቺ እረፊ፣ እኔ ስራሽን ሰራለሁ።
አሜን። አሜን። ሁሌ መሞት ይመስለኛል፣ በህልሜም ይመጣብኛል።
አትሞጪም። ገና ረጅም እድሜ አለሽ።
አሜን። አሜን።
እግዚአብሔር ለብዙ ሰዎች መጠለያ መጠጊያ ትሆኛለሽ።
አሜን። አሜን። ሃሌሉያ።
ከአንቺ ጋር ያለው እግዚአብሔር ከነሱ ጋር ካለው ይበልጣል።
አሜን። አሜን። አምናለሁ።
ሐሞት ጠጠር አሁን በ24 ኦፕራሲዮን።
ሐሞት ጠጠር። በ24?
አዎ፣ መጋቢት 24 ኦፕራሲዮን።
እ?
የኦፕራሲዮን ቀጠሮ አለኝ።
መቼ?
መጋቢት 24።
የኦፕራሲዮን ቀጠሮ አለ።
አዎ።
ሐሞት ከረጢት ጠጠር።
ጠጠር። አዎ።
እግዚአብሔር ጣልቃ ገባ።
አሜን።
ታምናለህ?
አምናለሁ።
ታምናለህ?
በደንብ አምናለሁ።
በኢየሱስ ስም ካንተ ላይ ይሄንን አዋጅ ሻርኩት።
አሜን።
የመጋቢት 24 ቀጠሮ እንዲሻር አወጅኩት።
አሜን።
በጌታ በኢየሱስ ስም የሐሞት ከረጢት ጠጠር በፍጥነት እንዲቀልጥ አወጅኩት።
አሜን።
እንዲቀልጥ አወጅኩት።
አሜን።
ኒሞኒያ እባላለሁ፣ allergic እባላለሁ፣ መርፌ እወጋለሁ፣ ሁሌ ምንም ለውጥ የለም።
ኒሞኒያ ትባላለህ፣
አዎ፣ allergic ብዙ አመት ነው ሳል አስቸግሮኛል።
Allergic ትባላለህ።
አዎ።
መፍትሄ የለም።
የለም።
መርፌ ተወግተህ ነበር?
እወጋለሁ። አዎ፣ ሁሌ።
ግን አልዳንክም።
የለም።
ከውስጥ የወጣውን ደም ነገር አይተህ?
ደም አዎ፣ በጣም።
እ? በጣም ይገርማል። እንዴት ሊወጣ ቻለ? እንዴት ሊያስመልስ ቻለ? ይሄ
ወጣ። የውሃው ነው የጠጣሁት። የስሙ ኃይል ስላለ ውሃው ላይ የወጣ።
በጣም ይገርማል። ከተጸለየ በኋላ ውሃውን ጠጣ።
አዎ። አዎ።
ይሄ ደም አይነት ወጣ።
አዎ፣ ዛሬ አትለፈኝ ብያለሁ። የዳዊት ልጅ አዎ።
ብለሃል። እንደ እምነቱ ሆኖለታል።
አሜን።
የኩላሊት ጠጠር።
ኩላሊት ጠጠር።
አዎ፣ የኩላሊት ጠጠር እና እንደገና ደግሞ ያው ረዥም ጊዜ ቆየ። በተለያዩ ሕክምናዎች ሄጄ check አድርጌያለሁ፣ ግን ምንም ውጤት የለም። በግራና በቀኞች አካባቢ ውጋት እና ጀርባ ረዥም ጊዜ በዚህ በሽታ ይሰቃያለሁ።
ምንድን ነው ከአንተ ውስጥ የወጣውን አይተሃል?
አይቼዋለሁ።
እንዴት እንደዚህ ሊያስመልስ ቻለ?
ያው እየጸለኩኝ ነበረ። ውሃ ላይ ከተጸለየ በኋላ በኢየሱስ ክርስቶስ ስም ብላችሁ ጠጡ ብለህ አንተ ስትነግረኝ ይሄን ብዬ ስጠጣ የሆነ እሳት የሚመስል ጭንቅላት ላይ ሲወርድ አየሁት። ከዛ በኋላ ያው ማስመለስ ጀመረኝ ማለት ነው።
ማስመለስ ጀመረ። አሁን አንተ ያወራኸው በሽታ ሁሉ ካንተ ላይ ተወገደ።
አሜን።
የእግዚአብሔር ኃይል ታላቅ ስለሆነ ተወገደ።
አሜን።
እግዚአብሔር ታላቅ ነውና በስሙ ይፈውሳል።
አሜን።
ጡቴንም ያመኛል፣ ክንታሮት፣ አስም፣
ጡትሽ፣ ክንታሮት፣ አስም።
አዎ፣ ጮጋራም ያመኛል። የመጣሁት ግን ለበሽታ አልነበረም። ለልጆቼ ላጸለይና የቦታ ክርክር ስላለብኝ በሱ ነው የመጣሁት።
ለመጣሽው ለሌላ ጉዳይ፣ ለልጆችሽ ጉዳይና ለቦታ ክርክር ጉዳይ ነው።
አዎ። አዎ።
ለራስሽ አላሰብሽም።
ምንም አላሰብኩም።
እናንተ በጠበቃችሁት መንገድ ሳይሆን ጌታ በሌላ መንገድ ይመጣል። አሜን ነው ወይ? ዛሬ በልባችሁ ላይ ላለው ጥያቄ ሁሉ ኢየሱስ መልስ ይሆናል። አሜን፣ መልስ ይሆናል። ከውስጥሽ የወጣውን አይተሻል?
አይቼዋለሁ። አዎ። እኔ አላምንበትም። ዙሪያ ያለሁበት ለክርስትና አይ እንትን አይቀበሉኝም። ብዙ ነገር ይጣላል፣ እኛ አንስተን እንጥላለን። አንድ ቀን ስንጸልይም ቄስ መጥቶ በደጄ ላይ የሆነ ነገር ሲያፈስ አንድ እህት ቤት አርብ እንጸልያለን፣ እኔ ቤት አንድ ቀን እንጸልያለን። በር ዘግተን ስንጸልይ የሆነ ነገር አምጥቶ በቅል ሲደፉ አምጥተን ስናባራቸው ግቢ ገብቶ እንትን አሉ። ሁሌ ይደፋሉ፣ ግን ደፍቶ የሚያስላቸው እነሱ ነው። ይልቅ በሱ ኑሬ አሁን አንዷ ልጅ በጣም እየከሰች ስትመጣና በቦታ ክርክር ካርታ ለካርታ ደርቦ ሰርቶ ከቦታ ለማፈናቀል ሲፈልጉ እኔ ቅድም ጠዋት ስመጣ ስለዛች ደም ሲፈስ የነበረችው ሴት የቀሚሱን ጫፍ በነካች ጊዜ የደሟ ድቦ ደረቀ እንደተባለ የኮቱን ጫፍ አስነክቼ እመለሳለሁ ብዬ ነው የመጣሁት። በቃ
ብለሽ ነው የመጣሽው? አምነሽ?
አምኜ በቃ ካርታ ለካርታ ደርቦ ከቦታ ለማፈናቀል ዙሪያ ያለው ማለት ነው።
እሺ፣ አትፍሪ። እግዚአብሔር እንደ እምነትሽ ነገሩ ሆኗል ብሏል።
ዛሬ ኦፕሬሽን ትሆኛለች ተብዬ ሆስፒታል ተጠርቼ ነበር። ከዛ ለሳምንት አሉ ሲሉ ወደዚህ መጣሁ።
ዛሬ ኦፕራሲዮን የምትደረግበት ቀን ነው።
አዎ።
ታምኛለሽ?
አዎ።
ታምኛለሽ?
አዎ።
በጌታ ታምኛለሽ?
አዎ።
በኢየሱስ ስም ይሄንን አዋጅ ሻርኩት።
አሜን።
ከአንቺ የተሻረ ይሁን።
አሜን።
እንዴት ሊያስመልስሽ ቻለ? አሁን ታዲያ?
እንትን ውሃውን ስጠጣው የተቀደሰበትን አስመለሰኝ።
ውሃውን ከጠጣሽ በኋላ ማስመለስ ጀመረ።
አዎ።
ነፃ ወጥተሻል።
አሜን።
ዛሬ የመጣሁት እናቴንና እህቴን ይዤ ነው።
ዛሬ የመጣሽው?
አዎ፣ እናቴንና እህቴን ይዤ ነው።
Okay።
እናቴ ነርቭ ተብላ ሐኪም ቤቱ ሰጃት ሲሉ አይ ማቀው ዶክተር አለ፣ ዶክተሩ ለነገ ብሎኛል፣ ዛሬ እንዳትመጪ ብሎኛል ብዬ ወንድሞቼ ባለም ናቸው እና እህቶቼ እንዳያውቁ ብዬ ነገ ብሎኛል፣ ነገ ነው መወስዳት ብዬ አሁን እዚህ መተን ስልክ ሲደወል እሱ አድርገን ነው እናቴን ይዤ ነው የመጣሁት።
ለምንድን ነው እንደዚህ ተደብቀሽ የመጣሽው?
ለምን ሄድሽ ይሏታል። እሷም ኦርቶዶክስ ናት።
እሱ ኦርቶዶክስ ናት፣ እነሱም ኦርቶዶክስ ናቸው።
አዎ፣ ናቸው።
አንቺ በጌታ ነሽ።
በጌታ ነኝ እኔ።
ከዛ አንቺ እነሱን ይዘሽ መጣሽ፣ ግን አንቺ ጋር ፈውሶ ነኝ።
አዎ።
ምንድን ነው የሚያምሽ አንቺ?
እኔ ውስጤ በሙሉ በጣም ይሄ ነው የማልለው በሽታ ሐኪም ቤት ሁላ ሲሄድ የምናገረው ይጠፋኛል። የዛሬ 2 ወር surgery ተሰርቻለሁ ቶንሲል ከልጅነት ጀምሮ ማለት ነው። እና እሁድ ዕለት የባለፈው እሁድ ሳምንት አመመኝ ማለት ነው surgery ከተሰራው በኋላ። ከዛ የዛሬ ሳምንት መጣው እዚህ የተጸለየበት ውሃ ጠጣው፣ ዘይትም ወሰድኩ፣ እሱ ተሻለኝ። ከዛ በኋላ ማለት ነው። አሁን ደግሞ እናቴን እኔም እንደዚህ እንደዚህ አይቻለሁ ብዬ ሳምንት የነበረውን ምስክር ነገርኳትኝና ይዘን እንሄድ ስላት እሺ ያለችኝ። እህቴ ደግሞ በጌታ ናት። እሷንና እናቴን ይዤ፣ እህቴም ደግሞ ዛሬ ከሆስፒታል ነው፣ ጠዋት ሆስፒታል ሄደች። አሁን ደግሞ እዚህ መጣች።
በጣም ይገርማል። ከውስጥሽ የወጣውን አይተሻል ግን እንዴት ሊያስመልስሽ ቻለ እንደዚህ?
ውሃውን ከጠጣው በኋላ አስመልሰኝ።
ከተጸለየ በኋላ ውሃውን ስጠጪ ማስመለስ ጀመረ።
አዎ። ስጠጣው አስመልሰኝ።
ዘመናትን ሁሉ ያጎሳቆለ መርገም ከአንቺ ብቻ ላይ ሳይሆን ከቤተሰቦችሽ ሁሉ ላይ ለዘላለም ተነቀለ።
አሜን።
ሐዘን በሐዘን ያደረገ፣ ለቅሶ በለቅሶ ያደረገ፣ አንቺን ከሰዎች ሁሉ በታች እንድትሆኝ ያደረገ፣ ደስተኛ እንዳትሆኝ ያደረገ፣ ከልጅነትሽ ጀምሮ ተጣብቆ ከአንቺ ጋር የሚኖር ዛሬ በኢየሱስ ስም ተበጠሰ፣ ተነቀለ።
እውነት ነው። እውነት ነው። አሜን። አሜን።
ደስተኛ ትሆኛለሽ።
አሜን።
ሐዘንሽ ተወሰደ።
አሜን።
እግዚአብሔር ሕይወትሽን የሚዋጋውን ኃይል ሰበርኩታል።
አሜን።
በጌታ በኢየሱስ ክርስቶስ ስም እናገራለሁ፣ አውጃለሁ። ይህንን ፕሮግራም ቤታችሁ ውስጥ ሆናችሁ የምትከታተሉ የእግዚአብሔር ቤተሰቦች፣ ቤታችሁ ውስጥ ያለው ማንኛውም በሽታ፣ ሐኪም ያልቻለው፣ ከቦታ ወደ ቦታ ዞራችሁ መፍትሄ ያጣችሁት በሽታ፣ ከአገር ውጭ የታዘዛችሁ ሰዎች፣ ሰዎች የማይችለውን የሚችል ጌታ በሕይወታችሁ ላይ ጣልቃ ይገባል። ቃል ከሁሉ በላይ ስለሆነ በኢየሱስ ስም አውጃለሁ። በዚህ screen ላይ እያዩ አሜን ብሎ ለሚቀበሉት ሁሉ ፈውስ ይሁን፣ ነፃ መውጣት ይሁን፣ መፈታት ይሁን፣ መለቀቅ ይሁን፣ መዳን ይሁን፣ በኢየሱስ ስም ይሁን፣ ይሁን በኢየሱስ ስም። ከዚህ ሰዓት ጀምሮ ወደ ቤታቸው፣ ወደ ጓዳቸው፣ ወደ ትዳራቸው፣ ወደ ልባቸው፣ ወደ መንፈሳቸው፣ ወደ አእምሯቸው የእግዚአብሔር ፈውስ ይግባ። የእግዚአብሔር ፈውስ ይግባ። የእግዚአብሔር ፈውስ ይግባ። በአገር ውስጥም ከአገር ውጭም ሆናችሁ ፕሮግራማችን የምትከታተሉ የክርስቶስ ቤተሰቦች፣ እግዚአብሔር አምላክ እንደዚህ አለ፣ በእምነት ይሄንን አዋጅ ከተገናኛችሁ ከእናንተ ጋር የቆየ ማንኛውም የበሽታ መርገም ተሰብሯል አለ እግዚአብሔር። ተሰበረ አለ እግዚአብሔር። ተሰበረ አለ። እስኪ ተሰበረ በሉት። ስታና ማሼሳ ድገሙና ተሰበረ በሉት። ከልጆቻችሁ ላይ፣ ከቤተሰቦቻችሁ ላይ፣ ከህይወታችሁ ላይ በኢየሱስ ስም የተሰበረ ይሁን። ሰርታችሁ ያገኛችሁትን ገንዘብ በሆስፒታል የምትጨርሱ ሰዎች፣ ጨርሳችሁም መዳን ያልቻላችሁ ሰዎች፣ የመዳን ተስፋ የለም የተባላችሁ ሰዎች፣ አልጋ ላይ ያላችሁ ሰዎች፣ በዊልቸር የምትሄዱ፣ በክራንች የምትሄዱ፣ መንቀሳቀስ የማትችሉ፣ በጌታ በኢየሱስ ስም እናገራለሁ። የእግዚአብሔር ፈውስ ያግኛችሁ። የእግዚአብሔር ፈውስ ያግኛችሁ። የእግዚአብሔር ፈውስ ያግኛችሁ። የማይለመድ ፈውስ ያግኛችሁ። የማይለመድ ፈውስ ያግኛችሁ። ኤካታካማ ሱትሬያ ቴማ በኢየሱስ ስም አወጅኩት። ላኪያና ቴቦሳ እግዚአብሔር ይናገረኛል። ብዙ የሞት አዋጅ የታወጀባቸው ሰዎችን ከሞት አፍ አዳንኩት ይለኛል። ጉድጓድ ውስጥ ሊገቡ ጫፍ ላይ ያሉ ሰዎችን እግዚአብሔር ከጉድጓድ አወጣው አለ። በመቃብር ጫፍ ላይ ያሉ ሰዎችን እግዚአብሔር ከመቃብር አስመለጥኩት አለ። የሞትን ደብዳቤ ጠላት ይዞ የመጣላቸው ሰዎችን እግዚአብሔር እንደዚህ አለ፣ ጠላት ያመጣውን የሞትን ደብዳቤ በህይወት ቀየርኩት አለ። በህይወት ተቀየረ አለ እግዚአብሔር። አሜን፣ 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 አሜን።